በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። ለዚህ ሰዓት ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በዛሬው ክፍለ ጊዜ የማቴዎስ ወንጌል ምዕራፍ 10 ከቁጥር 1 እንጀምራለን። እግዚአብሔር አምላካችን ለሐዋርያት የገለጸው ምስጢር ለእኛም ይግለጽልን። ይህ ምዕራፍ 10 የሐዋርያትን ጥሪ 12ቱንም ሐዋርያት ዝርዝራቸውን ጭምር ቅዱስ ማቴዎስ የገለጸበት ክፍል ነው። ጸውዖተ ሐዋርያት ብለው አባቶቻችን ይገልጹታል። የሐዋርያት ጥሪ ወይም ከሚከተሉት መካከል ጌታችን ለልዩ አገልግሎት 12 አገልጋዮችን መምረጡን የተገለጸበት ክፍል ነው። እስካሁን እንደተነጋገርነው ጌታችን ሲያስተምር ለበጎም ለክፉም፣ ወሬ ለመስማትም፣ ለመብላትም፣ ለመጠጣትም፣ ታምራት ለማየትም፣ ለሌላም ነገር በጣም ብዙ አምስት ገበያ ሊሆን የሚችል ሕዝብ ነው ይከተለው የነበረው። ነገር ግን ያ ሁሉ ለተልእኮ የሚሆን ኃላፊነት የሚወስድ አልነበረምና ከነዛ መካከል ወኀረየ እምሰብአ ዚአሁ ሐዋርያተ፣ ከተከታዮቹ ሲማሩ ከሚውሉት መካከል ሐዋርያትን መረጠ ብሎ መጽሐፍ እንደሚነግረን 12ቱን ሐዋርያት የመረጠበት ክፍል ነው እዚህ ላይ የሚገለጸው። ጌታችን 12ቱን ሐዋርያት የመረጠበት መንገድ ምንድን ነው? ዓላማው ምንድን ነው? የሚለውን ማየት ያስፈልጋል። እነዚህ ጠባቂዎች ናቸው። ያ ሲከተል የሚውለው ሲማር የሚውለው ተማሪ ነው፣ ተጠባቂ ነው፣ መንጋ ነው። ነገር ግን እነዚህ እረኞች ናቸው፣ ጠባቂዎች ናቸው በልዩ ልዩም ቦታ እንደተገለጸው። ስለዚህ ከዚያ ሁሉ ሕዝብ የተለዩ 12 ሰዎችን መምረጡ ለዚያ ሁሉ መንፈሳዊ መጋቢዎች፣ የእግዚአብሔር መጋቢዎች፣ ባላደራዎች ኃላፊነት ወስደው ሕዝቡን አስተምረው አሳምነው አጥምቀው አቁርበው ባርከውና ቀድሰው መንገድ መርተው ወደ መንግሥተ ሰማያት ወደ እግዚአብሔር የሚያደርሱ እነዚህ መንገድ መሪዎች ናቸው። ስለዚህ እነዚህ ለልዩ አገልግሎት መንገዱን የሚያውቁ ወደ እግዚአብሔር የሚያደርሰውን ወደ መንግሥተ ሰማያት የሚያደርሰውን መንገድ በቅጡ የተረዱ ስለሆኑ 12 አባቶች ተመርጠዋል። ሲመርጣቸውም እንዲሁ አይደለም፣ የሚገባቸውን ኃይልና ስልጣን ሰጥቷቸዋል። እንግዲህ ይህ ምዕራፍ ቁጥር 1 ላይ እንደሚነግረን 12ቱን ደቀ መዛሙርቱን ጠርቶ ያወጧቸው ዘንድ ደዌንና ሕማምንም ሁሉ ይፈውሱ ዘንድ በርኩሳን መናፍስት ላይ ስልጣን ሰጣቸው ይላል። እግረ መንገዱን ለሐዋርያነታቸው ምልክት የሚሆን ሰሚዎቻቸውም ተስፋ አድርገው እንዲሰሟቸው ልዩ ልዩ ደዌ ያለባቸውን እንዲፈውሱ፣ አጋንንትን እንዲያወጡ፣ ሙታንን እንዲያስነሱ፣ በደዌ የሚሰቃዩትን ሁሉ ከደዌያቸው እንዲፈውሱ ይሄን ስልጣን ጭምር። ይህ ስልጣን ስልጣን እግዚአብሔር ነው። የእግዚአብሔር የባህሪ ገንዘቡ ነው። አጋንንትን ማዘዝ፣ ማስወጣት፣ ሙታንን ማንሳት ይሄ የእግዚአብሔር የባህሪ ገንዘቡ ነው። የባህሪ ገንዘቡን የጸጋ አድርጎ ለጸጋ ልጆቹ ለሐዋርያት ሰጥቶ ነው የላካቸው፣ መሳሪያ እንዲሆናቸው ሰሚዎቻቸውም ወደው ፈቅደው እንዲሰሟቸው ለሐዋርያነታቸውም ትልቅ መንገድ መሪ ፊት አውራሪ እንዲሆናቸው በልዩ ልዩ ደዌ ላይ ስልጣን ሰጥቶ ነው የላካቸው። ዋናው ዓላማው ትምህርቱ ነው። ነገር ግን ተአምራቱ ለትምህርቱ አጋዥ ይሆናል። ሐዋርያት የተሰማሩበት ጉዳይ አይደለም ይሄ። የተሰማሩበት ጉዳይ ሰውን ሁሉ እያሳመኑ እያጠመቁ የእግዚአብሔር ማድረግ ነው። ነገር ግን እግረ መንገዱን ተአምራቱ ለትምህርቱ አጋዥ፣ ምርኩዝ፣ መንገድ መሪ፣ መብራት ስለሚሆን ሰው ከትምህርቱ ይልቅ ተአምራቱ ስለሚስበው ነው እነዚህን ልዩ ልዩ ተአምራት እንዲያደርጉ ለሐዋርያት አምላካችን ኢየሱስ ክርስቶስ ስልጣንን ሰጥቶ ነው የሰደዳቸው። እነሱም ያንን ተጠቅመውበታል። በልዩ ልዩ ቦታ ሲያደርጉ የነበሩ ተአምራት በተለይ በግብረ ሐዋርያት በዝርዝር በሌሎችም የሐዋርያት ገድላት ተመዝግበው የምናገኛቸው ተአምራት ይሄን ስልጣን ከተቀበሉ ዘንድ የሰሯቸው ተአምራት ናቸው እንጂ ሰው ይይልን፣ ሰው ይስማልን፣ ሰው ያክብረን፣ ሰው ያድንቀን ብለው የሰሯቸው አይደሉም። ሰው ለትምህርቱ ይሳብ ዘንድ ምክንያት እንዲሆን ነው። ከዛ አያይዞ ሐዋርያው ቅዱስ ማቴዎስ 12ቱን ሐዋርያት ዝርዝራቸውን ያስቀምጣል። የ12ቱም ሐዋርያት ስማቸው እንዲህ ነው ይልና መጀመሪያው ጴጥሮስ የተባለው ስምዖን ነው ብሎ ቅዱስ ጴጥሮስን መጀመሪያ አድርጎ፣ ያው ቅዱስ ጴጥሮስ በሐዋርያት መካከል አረጋዊ ሽማግሌ እንደሆነ፣ ከወንድሙ ከእንድርያስ ጋራ ቀድመው እንደተጠሩ፣ መጀመሪያ እንድርያስን አገኘው፣ ቀጥሎ ቅዱስ ጴጥሮስ ነው የተጠራውና ከዚህ የተነሳ ርዕሰ ሐዋርያት ተብሎ ይጠራል። ርዕሰ ሐዋርያት ሐዋርያትን እየወከለ በብዙ ቦታ ልዩ ልዩ ኃላፊነቶችን፣ መንፈሳዊ ኃላፊነቶችና አደራዎችን የሚቀበል፣ ሐዋርያትን እየወከለ ጥያቄ የሚጠይቅ፣ ሐዋርያትን እየወከለ በቂና ፈጣን መልስ የሚሰጥ፣ በሐዋርያት መካከል ፈጣን ሐዋርያ ተብሎ የሚጠቀስ ነው ቅዱስ ጴጥሮስ። ስለዚህ ቅዱስ ማቴዎስም ሲገልጽ መጀመሪያ ያስቀመጠው ቅዱስ ጴጥሮስን ነው። መጀመሪያ ስምዖን የተባለው ጴጥሮስ፣ ስምዖን የመጀመሪያ ስሙ ነው። ከዚያ በኋላ ለሐዋርያነት ከተጠራ በኋላ ጴጥሮስ የሚለው ስም ነው የጸደቀው። ብዙ ሐዋርያት ከመጀመሪያ ስማቸው ልክ ዛሬ እኛ ሰው ሲያምን ሲጠመቅ የክርስትና ስም እንደምንሰጠው እንደዚያ ስማቸው እየተቀየረ እየተቀየረ የመጡ አሉ። ስምዖን ማለት ያው ቀድሞም በነበሩት እንደሚታወቀው እግዚአብሔር ሰማኝ፣ ሰምአኒ እግዚአብሔር፣ እግዚአብሔር ሰማኝ የሚል ትርጉም ነው ያለው። ጴጥሮስ የሚለው ግን አለት ማለት ነው። በተለይ ጌታችን አንተ ኮኩ ወዲበ ዛቲ ኮኩ አሐንጻ ለቤተ ክርስቲያኔ ብሎ በማቴዎስ ምዕራፍ 18 ላይ ምዕራፍ 16 ላይ እንደገለጸው አንተ አለት ነህ፣ በዚች አለት ላይ ቤተክርስቲያኔን እሰራታለሁ ብሎ እንደገለጸው ጴጥሮስ የሚለው ስም አለት መሆኑን የገለጸበት ቦታ ስለሆነ እና ጴጥሮስ ማለት አለት ማለት ነው ብለው አባቶቻችን ይሄ አለት የመዓልት ሐሩር የሌሊት ቁር የማይለውጠው፣ የበጋ ፀሐይ የክረምት ውሃ የማያበላሸው፣ ውሃ የማይሸረሽረው፣ ነፋስ የማይገፋው ጠንካራና ብርቱ ነው አለት ማለት። ቅዱስ ጴጥሮስም መከራ ሥጋ መከራ ነፍስ፣ የአይሁድ የአሕዛብ መከራ በልዩ ልዩ መንገድ የማይበግረው ጽኑ ሐዋርያ፣ እስከ መስቀል ሞት ድረስ የታመነ ሐዋርያ ስለሆነ ጌታችን ጴጥሮስ አለት ብሎ የጠራው በዚህ ምክንያት ነው። በሌላም መንገድ አባቶቻችን በልዩ ልዩ ትርጉም ተርጉመውታል። ጴጥሮስ ማለት እንደ መርግ ደንጊያ፣ መርግ የሚባለው ከትልቅ ገደል ተፈንቅሎ ቁልቁል የሚወርድ ደንጊያ በጣም አስፈሪ፣ በዛ አካባቢ ያሉ ሳሩን ቅጠሉን እየጣሰ እየጠመሰሰ የሚወርድ የመርግ ደንጊያ ማለት ነው። ሲወርድ የሚያስፈራ ይሉታል። ቅዱስ ጴጥሮስም ሞተ በስጋ ወሐይወ በመንፈስ፣ በስጋ ሞተ በመለኮቱ ግን ሕያው ነው እያለ ሲያስተምር አስፈሪ እጅግ ክቡድ ምስጢር ይናገራልና አለት ደንጊያ ማለት ነው። ወይም ከዋው ፈጣን ደንጊያ፣ ክብ የሆነ ደንጊያ በጣም ፈጣን ነው። አንዴ ከተሽከረከረ በተዳፋታማ ወይም ቁልቁለታማ ቦታ ላይ ብዙ ቦታ ይደርሳል። ቅዱስ ጴጥሮስም ያልደረሰበት ቦታ የለም። በሌሎች ሐዋርያት ሀገረ ስብከት ሳይቀር ርዕሰ ሐዋርያት ስለሆነ ይሄ ሳይከለከልበት በሌሎች ሐዋርያት ሀገረ ስብከት እየሄደ ወንጌልን ያስተምር ነበርና ይሄ ጴጥሮስ የሚለው ይህንን የሚገልጽ ነው። በሌላ መንገድ ሻፎ ወይም ስለት ደንጊያ ማለት ነው ብለው ይተረጉሙታል አባቶቻችን። ስለት ደንጊያ ያው ስለት ነውና እጅን ከጣት አጥንትን ከጅማት አንገትን ከደረት ይለያል። ይህ ቅዱስ ጴጥሮስም መናፍቃንን ከምእመናን፣ መምህራንን ከመናፍቃን የሚለይ፣ የመናፍቃንን ትምህርትና የእውነተኛውን የወንጌል ትምህርት ለይቶ ለይቶ የሚያስተምር ስለሆነ ይሄ ጴጥሮስ የሚለው እንዲህ ያለ አለትነቱን መሰረት አድርጎ አለት ብርቱ ደንጊያ ነው። ስለታም ቢሆን ተንቀሳቃሽም ቢሆን መርግም ቢሆን ያው አለትነቱን መሰረት አድርጎ የሚተረጎም ትርጉም ነውና ይህ ቅዱስ ጴጥሮስ ርዕሰ ሐዋርያት ነው። ከዚያ ቀጥሎ ሐዋርያው ማቴዎስ የገለጸው ወንድሙ እንድርያስን ነው። ወንድሙ እንድርያስ ቀድሞ የተገኘ ሂዶ ጴጥሮስን የጠራ የመጀመሪያ ሐዋርያ ነው። ከዚህ የተነሳ አባቶቻችን በኩረ ሐዋርያት ይሉታል። የሐዋርያት በኩር የመጀመሪያ ቀድሞ ለጌታ ያደረ ወይም ቀድሞ ክርስቶስን ያገኘ፣ ከዚያ በኋላ ሌሎችን እየሳበ እየሳበ ያመጣ፣ ለወንድሙ ለቅዱስ ጴጥሮስ ሳይቀር መምህር የሆነ ና ብሎ ወደ ክርስቶስ ይዞ የሄደ ነው እና በኩረ ሐዋርያት ይባላል። መጀመሪያ ክርስቶስ ስላገኘው በዚያ በገሊላ ባህር ዙሪያ አሳ ሲያጠምድ መጀመሪያ ስላገኘው ከዚያ ቀጥሎ ነው ጴጥሮስን ያገኘው። በኩረ ሐዋርያት የሚለው ያንን ነው። በሌላ መንገድ እንድርያስ ተባዕ ለመስቀል ይባላል። የጨከነ እስከ መስቀል ሞት ድረስ እኔ የክርስቶስ ሐዋርያው ነኝ ብሎ ጸንቶ ያስተማረ፣ እጅግ በጣም ክፉ ክፉ መከራ የሚያጸኑ አሕዛብ ካሉበት ሀገር ድረስ ሄዶ የሰበከ ስለሆነ ተባዕ ለመስቀል፣ ለመስቀል ሞት የጨከነ ጥቡዕ ማለት ነው፣ ወይም ሰማዕት እንደማለት ነው። ሞትን በጸጋ ለመቀበል የቆረጠ ሐዋርያ ማለት ነው ብሎ ይተረጉሙታል። ይህ ቅዱስ ጴጥሮስ የቅዱስ እንድርያስ የቅዱስ ጴጥሮስ ወንድም ነው። ከዚያ ቀጥሎ የሚገልጸው የዘብዴዎስ ልጅ ያዕቆብ እና ወንድሙ ዮሐንስ ይላል። ያዕቆብ ወልደ ዘብዴዎስ፣ ዮሐንስም ወልደ ዘብዴዎስ ተብሎ ይጠራሉ። እነዚህን ጌታችን ከአባታቸው ጋር ነው በአንድ ነው ያገኛቸው። በዚያው በገሊላ ባህር ቅዱስ ጴጥሮስንና እንድርያስን ካገኘ በኋላ እልፍ ሲል ያዕቆብ ወልደ ዘብዴዎስንና ዮሐንስ ወልደ ዘብዴዎስን ከአባታቸው ከዘብዴዎስ ጋራ አሳ ለማስገር መረባቸውን እንዘ ያስተሳንዩ መሳግሪሆሙ ይላል። የመረቡን የተቆራረጠውን እየቀጠሉ ያደፈውን እያጠቡ አሳ ለማስገር ሲጣደፉ ጌታችን በዚያ መጥቶ ኑ ትልውኒ፣ እስካሁን አሳ ታሰግራላችሁ፣ እንግዲህ ግን አሳ ከማስገር ይልቅ ሰውን የምታሰግሩ አደርጋችኋለሁ። መርከብን ቤተክርስቲያንን እንደ መርከብ፣ ወንጌልን እንደ መረብ፣ ባህርን እንደዚህ ዓለም፣ ዓለምን የሰው ልጆችን እንደ አሳ አድርጋችሁ ወደ ወንጌል፣ ወደ ቤተ ክርስቲያን፣ ወደ መንግስተ ሰማያት የምትሰበሰቡ አደርጋችኋለሁና ይህንን ምድራዊ ስራ ትታችሁ ወደ መንፈሳዊ ስራ ኑ ብሎ ጠራቸው። ወኀደጉ ሐመሮሙ ወዘብዴዎስሃ አባሆሙ ምስለ አሳቡ ብሎ ይገልጸዋል። መረባቸውን፣ መርከባቸውን፣ አባታቸውን ዘብዴዎስን ከአንድ አገልጋዩ ጋር ትተውት፣ ምናኔ ማቄን ጨርቄን አይወድም፣ ገንዘቤ ምን ላድርገው፣ ዘመዶችን፣ አባቴ፣ ሀብቴ፣ ንብረት ካሉት ምናኔ አይሆንም። ስልጣኔ ምን ላድርገው ካሉ ምናኔ አይሆንም እና ሁሉን ትተው የመጨረሻውን ገንዘብ እጃቸው ላይ ያለው ገንዘብ መርከብ መረብ ነው። በቅርብ ያላቸው ዘመድ አባታቸው ያ አገልጋይ ነው። ሁሉንም ትተው ጌታችን ተከተሉ። ከዚያ በኋላ ወደኋላ አልተመለሱም። ሐዋርያት በሙሉ ከይሁዳ በስተቀር ወደኋላ የተመለሰ የለም። ወደ ትዳር፣ ወደ ጋብቻ፣ ወደ ምን ወደ ምን የተመለሰ አንድም ሐዋርያ የለም። ይሁዳ ነው ተጠርቶ ሲያበቃ እንደገና ቀን ቀን ከጌታ ጋር እየዋለ ሌሊት ሌሊት እየሄደ ከሚስቱ ጋር ያድር የነበረው ይሁዳ ነው። የቀሩት ግን አልተመለሱምና ያዕቆብና ዮሐንስ አባታቸውን መረባቸውን ትተው ተከተሉት። ያዕቆብ ማለት በቀድሞው አይቃጺ ማለት ነው፣ አሰናካይ ማለት ነው። ምክንያቱም የቀደመው ያዕቆብ ኤሳውና ያዕቆብ መንቶች ናቸው። ኤሳው ቀድሞ ሊወለድ ሲል ያዕቆብ የኤሳውን እግር ሳብ አድርጎ ወደ ኋላ ስቦ እሱ ቀድሞ ተወለደ። ያን ጊዜ አይቃጺ እግሩን ይዞ ተወለደ። እግሩን ይዞ ተወለደ እና ስለዚህ አይቃጼ ሰኮና አሰናካይ ማለት ነው እና ይሄኛውም በዚያ ነው የተሰየመው። ያኛው የወንድሙን የኤሳውን እግር ይዞ በመወለዱ አሰናካይ ተባለ። ይህኛው ያዕቆብ ግን የመናፍቃንን ትምህርታቸውን የሚያሰናክል፣ ሀሳባቸውን ሁሉ የሚያሰናክል፣ ክደታቸውን ሁሉ ለሕዝብ አጋልጦ የሚጥልባቸው ስለሆነ አይቃጺ አሰናካይነቱ ለመናፍቃን ለከሃዲያን ነው። ዮሐንስ ማለት ፍስሐ ወሐሴት፣ ፍጹም ደስታ ማለት ፍጹም ደስታ፣ ርኅራኄ ወሳይል፣ ለሰው ማዘን መራራት ወይም የሚያዝን የሚራራ እዝነት ማለት ነው። ምክንያቱም የሚያስተምረው ትምህርቱ ለሰው ሁሉ ደስ የሚያሰኝ፣ ቃል ሥጋ ኮነ ብሎ የዓለምን ድኅነት የገለጸ፣ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም የሚለውን ጽፎ የዓለምን ደስታ ያስተዋወቀ ስለሆነ ፍስሐ ወሐሴት ርኅራኄ ወሳይል ተብሎ ይገለጻል። ከዚያ ቀጥሎ ፊልጶስን ይገልጸዋል። ፊልጶስ ማለት መፍቀሬ አኀው፣ ወንድሞችን የሚወድ፣ ሐዋርያትን አማኞችን በሙሉ የሚወድ ሰው ወዳጅ፣ የፍቅር ሰው ማለት ነው። የፍቅር ሰው ማለት ነው። በሌላም ቦታ ፊልጶስ ማለት ፈረስ በቅሎን እየገራ እየገራ ለግልቢያ የሚያዘጋጅ ማለት ነው። እና ይሄ ምስጢራዊ ትርጉሙ ሰዎች ፈረስን በቅሎን አለማምደው ገርተው ለጭነት ማጓጓዣ እንዲሆን እንደሚያበቁት ሁሉ አሕዛብን መክሮ አስተምሮ ሕግ መጠበቅ፣ ትእዛዝ እግዚአብሔርን መስማት፣ ለቅድስና መድረስን የሚያለማምድ እንግዲህ በቅሎ ፈረስ ሳይገራ እንጫንህ እንጋልብህ ያሉት እንደሆነ ይጥላል። ደንግጦ በርግጎ በላዩ ላይ የወጣበትን ሰውም የተቀመጠበትን ሰውም የትም ይጥለዋል። እነዚህም አሕዛብ ሐዋርያት ሳያስተምሯቸውና ሳይመክሯቸው ሕግ መጠበቅ እንዴት እንደሆነ፣ መስዋዕት መሰዋት እንዴት እንደሆነ፣ ምጽዋት መስጠት፣ ርኅራኄ፣ ፍቅር ምን እንደሆነ ሳይማሩ ይህን አድርጉ ቢሏቸው ኧረ ምንድነው ደግሞ እንደዚህ አይነት ሕግ ብለው አስተማሪያቸውን ሳይቀር ይገላሉ። ቀስ እያደረጉን ሐዋርያት ቀስ እያደረጉ ልክ ፈረስ በቅሎ እንደሚገራ ሰው ወይም እንደሚያለማምድ እንደሚያቀና ሰው ቀስ እያደረጉ እያለማመዱ እያለማመዱ ሕግ መጠበቅ፣ ሃይማኖት መያዝ፣ ፍቅርን መያዝ ከዚያ አሳልፈው እስከ ሰማዕትነት ያደርሷቸዋል። እና ፊልጶስ ማለት ረያጼ አፍራስ ወይም ፈረስ በቅሎን የሚገራ ማለት ነው የተባለው ከዚህ አንጻር ነው። ቀጥሎ የሚገልጸው በርተሎሜዎስ ነው። በርተሎሜዎስ ማለት ተክል ተካይ፣ አጠጭ ወይም ተክል የማጠጣት ግብር ያለው ማለት ነው። ምክንያቱም ይሄ በርቶሎሜዎስ ከሐዋርያት መካከል ጠዋት ወይን ተክሎ ለማታ መስዋዕት ወይም ለ9 ሰዓት መስዋዕት ያደረሰ ባለተአምር ሐዋርያ ነው። ባለተአምር ሐዋርያ ነው እና በርተሎሜዎስ የሚለው ስሙ ከዚያ ጋር በእጅጉ ይገናኛል። ጠዋት ወይን ተክሎ ያ ወይን አድጎ ለምልሞ አብቦ አፍርቶ ለማታ ለመስዋዕት ለማቅረብ ያደረሰ ስለሆነ በርተሎሜዎስ ማለት ወይን የማጠጣት ግብር ያለው የተባለበት ምክንያት ነው። በሌላ መንገድ ደግሞ የምእመናንን ልቡና እንደ ወይን እንደ እርሻ፣ ትምህርቱን እንደ ወይን እንደ ተክል አድርጎ፣ ወንጌልን እንደ ወይን አድርጎ በትምህርቱ እያጠጣ እየኮተኮተ ከይብሰተ ኃጢአት ወደ ልምላሜ ንስሐ፣ ከልምላሜ ንስሐ ወደ ጽጌ ትሩፋት፣ ከጽጌ ትሩፋት ወደ ፍሬ ክብር የሚያደርስ ማለት ነው። የሐዋርያት ዋና ስራቸው ምድራዊ ግብርና አይደለም። ወንጌልን በእያንዳንዱ ሰው ልቡና እየተከሉ እያጠጡ ፍሬ እንድታፈራ ማድረግ፣ ሃይማኖትን በእያንዳንዱ ሰው ልቡና እየተከሉ በምግባር እያነጹ እያነጹ ለፍሬ ለመንግስተ ሰማያት ያ የተተከለ ተክል ባፈራ ጊዜ ፍሬው ተሰብስቦ በክብር እንደሚቀመጥ ሃይማኖትን በሰው ልቡና አድራ በምግባር በትሩፋት ባፈራች ጊዜ የምእመናን ነፍሳቸው በመንግስተ ሰማያት በገነት በክብር ትኖራለች እና ይህን የሚያደርግ ስለሆነ ነው። ከዚያ ቀጥሎ ቶማስ ነው። እንግዲህ ቶማስ ዲዲሞስ ይባል ነበር በፊት፣ ዲዲሞስ የሚል ስም ነበረው። ኋላ ግን ጌታችን ሲጠራው ቶማስ አለው። ቶማስ ማለት ፀሐይ ማለት ነው። ፀሐይ ማለት ነው። ዓለም በሙሉ በጣዖት በኃጢአት ከእግዚአብሔር ተለይቶ በጸልመተ ኃጢአት ይኖር ስለነበር የሰው ልጅ መክሮ አስተምሮ ገስጾ ሃይማኖት አስይዞ ምግባር አሰርቶ ብርሃን ትምህርቱን በልቡናቸው አስፍኖ ለቅድስና የሚያበቃቸው ስለሆነ ቶማስ ማለት ብርሃን ማለት ነው የተባለው ከግብሩም የተነሳ ጭምር ነው። ከግብሩም የተነሳ ጭምር ነው። ከዚያ ቀጥሎ ይህን ወንጌል የጻፈው ራሱ ስለሆነ ግብሩን አልደበቀም። በጣም የሐዋርያት ትሕትና የታወቀበት ቦታ ነው ይሄ። ከዚያ ቀጥሎ ምን ይላል? ቀራጩ ማቴዎስ ይላል። ራሱን ሲጽፍ ወንጌላዊ ቅዱስ ማቴዎስ ሲጽፍ ማቴዎስ ብሎ አልጻፈም። ሌሎችም እኮ ከግብር መሰብሰብ የመጡ ሐዋርያት አሉ። ቅዱስ ዮሐንስ አፈወርቅ እንደገለጸው ማቴዎስና ያዕቆብ ወልደ እልፍዮስ ከቀራጭነት የመጡ ናቸው ይላቸዋል። ማቴዎስ የእልፍዮስን ቀራጭነት አልተናገረም። ስለ ራሱ ሲናገር ግን ወማቴዎስ መጸብሃዊ፣ ግብር ለእነዚያ ለሮማውያን ገዢዎች ግብር ይሰበስብ የነበረው ቀራጩ ማቴዎስ ብሎ በጣም ይጠላ በነበረ ስሙ ነው የጠራው። እንግዲህ ይሄ ቅዱስ ማቴዎስ ያው ምዕራፍ 9 ላይ ባለፈው ጊዜ እንዳየነው ይሄ የቀራጭነት ስራ በጣም የሚያስጠላ፣ አንደኛ የሚሰበሰበው ግብር የሚላከው ለሮማውያን ስለሆነ እስራኤልን በጣም ያበሳጫቸዋል። የእኛው ወገን የሆነው ሰው ገንዘባችን እየሰበሰበ ለሮማውያን ይሰጣል ብለው በጣም ይጠሉታል። አንድ ሁለት፣ እነዛው ቀራጮቹ ከታዘዙት በላይ ስለሚወስዱ ከሚገባው በላይ ሕዝብ እየቀሙ ስለሚያስጨንቁ በጣም የተጠላ ነው ቀራጭነት። እና ቀራጭነት የስድብ ስም ነው በእስራኤል መካከል። ስለዚህ ቅዱስ ማቴዎስ ትሁት ሐዋርያ ስለሆነ ይህንን አልደበቀውም። ቀራጩ ማቴዎስ ብሎ ራሱን ገለጸ። የሰው ልጅ ትሕትና ማለት ይሄ ነው። ሰዎች ሰው ሲነቅፋ ራሳቸውን የሚነቅፉ ሰዎች ይኖራሉ። ሰው ሲነቅፋቸው የማይታገሱ፣ ነገር ግን ራሳቸውንም የሚነቅፉ ሰው ሲነቅፋቸው የሚታገሱ ናቸው። ትሁት ማለት ይሄ ነው። አሁን አንዳንድ ሰው እኔ እኮ ኃጢአተኛ ነኝ፣ እኔ በደለኛ ነኝ የሚል አለ። ሌላ ሰው ግን ኃጢአተኛ ሲለው ይቆጣል። ይሄ ሰው ትሁት አይደለም። መጀመሪያውኑ እኔ ኃጢአተኛ ነኝ የሚለው ሰው እንዲያመሰግነው ትሁት ነው ለመባል ሌላ ውዳሴ ከንቱ ፈልጎ ነው። እኔ እኮ ምስኪን፣ እኔ እኮ ምንም ጽድቅ የለኝም ምናምን የሚል ሰው አለ። ሰው እንዲህ ስለው መታገስ ካልቻለ ይሄ ሰውዬ እንዲህ ማለቱ ራሱ ውዳሴ ከንቱ ፈልጎ እገሊት ትሁት ናት፣ እገሌ ትሁት ነው ለመባል የሚያደርገው ነው። እና ሐዋርያት ግን ቅዱስ ማቴዎስ ራሱን ቀራጭ ብሎ አጋልጦ የገለጸ። ያ ብዙ ጊዜ የክብር ስማችንን ነው። አሁን የክብር ስም በዝተዋል። የሚሆነውም አይሆነውም። በጥንት ጊዜ የክብር ስም ቦታ አለው። በቤተ ክርስቲያናችን የማዕረግ ስሞች የሙያ ስለሆኑ በእያንዳንዱ የሙያ ዘርፍ ሙያውን በቅተው ሲይዙ ስም ይሰጣቸዋል። ለምሳሌ የተለመደው በአገልግሎት ያሉ የሚሰጣቸው ሊቀ ጠበብት፣ ሊቀ መዘምራን፣ መጋቤ ብሉይ፣ መጋቤ ሐዲስ፣ ሊቀ ሊቃውንት፣ መጋቤ ምስጢር እየተባሉ በተማሩት ትምህርት ብቃቱ ሲኖራቸው እንደው ያንን ሙያ ስላዳረሱት ብቻ አይደለም፣ ያንን ሙያ ተምረው ለሌላ መትረፍ ሲችሉ ነው። አሁን ይህ ሁሉ ዝም ብሎ ተራ ሆነና ወረደ። አሁን የክብር ስም እረኛ አጣና ስጦታ ሆነ። አንዱ ብድግ ብሎ እንዲህ ያለ ብያለሁ ይለዋል አንዱ ተነስቶ፣ ሰጩም ተቀባዩም የማይገባውን ማለት ነው። ከዛ በኋላ ያኛውም ምንም እንኳን በግብሩ ባይኖርበት ክብሩን ስሙን ይቀበልና ይጠራበታል። ስምና ግብር ይፋለሳሉ። ስምና ግብር ይፋለሳሉ። እና የአሁን ሰው የክብር ስም ነው የሚፈልገው። የክብር ስሙን ከመፈለግ ይልቅ ግብሩን መፈለግ ነው የሚሻለው። ግብሩ ከመጣ ስሙ ቢኖርም ባይኖርም ምንም ጥቅም የለውም። ሐዋርያው ቅዱስ ማቴዎስ ግን የክብር ስም አልጠራም። የክብር ስም አልጠራም። ብዙ የክብር ስም እኮ አለው። ነገር ግን ያን ከመጥራቱ ይልቅ የሚጠላበትና የስድብ ስሙን ቀራጩ ማቴዎስ ብሎ ጠራ። ብዙ ሰው እንደዚህ ነው። ኃጢአቱን መግለጽ አይወድም። እንዲያው ፈረስ አጎቴ ነው እንደሚባለው በቅሎ እንደሚታወቀው አባቷ ፈረስ እናቷ አህያ ናት። ስለዚህ በቅሎ አጊጣ የበቅሎ ዕቃ ተደርጎላት ስትሄድ እንግዲህ የኛ ሰው ያው አንድን ትዕቢተኛ ሰውና ውዳሴ ከንቱ ወዳጅ ሰው መገሰጽ ሲፈልግ በእንስሳት ነው እንጂ እንስሳት ተናግረው አይደለም። ግን ኢትዮጵያውያን ስለ አንድ ትዕቢተኛና ውዳሴ ከንቱ ወዳጅ ሰው መግለጽ ሲፈልጉ እንዲህ አድርገው ምሳሌ ይመስላሉና በቅሎ አልፋ ስትሄድ ያንን ለባብሳ ተውባ የክብር ልብስ የበቅሎ ዕቃ ተደርጎላት እንዲያው ለመሆኑ የማነሽ ልጅ ይሏታል ተመልካቾች። እንዴ የማነሽ ልጅ አንቺ ስትባል አባቷ አህያ ነው እና የአህያ ልጅ ነኝ ማለት አህያ ከሷ ዝቅ ይላል። እንስሳ እንስሳ ነው። በእርግጥ ግን እሷ ለክብር ጭነት የምትፈለገው ለመኳንንት ለነገስታት የምትፈለገው እሷ ናት። ያ አባቷ ለዛ ማዕረግ የሚፈለግ አይደለም እና ያን መግለጽ ስታፍር ፈረስ አጎቴ ነው አለች። የጠየቀችው አባቷ ነው፣ አጎቷ አልነበረም። የክብር ስም ፍለጋ አሁን ይሄን ኢትዮጵያውያን ይሄን በምሳሌ የገለጹት ለምንድን ነው? የሌለውን ክብር ፍለጋ የሚሄዱ ሰዎች የሌላቸውን ክብር ምንድነህ ማነህ ሲባል ያንን መግለጽ የሚገልጸው ሲያጣ ፈልጎ ጥግ ፈልጎ የሚከበርበትን የሚሰራ ሰው አለና ቅዱስ ማቴዎስ ለዚህ ትልቅ ምሳሌ ነው። ቀራጩ ማቴዎስ ብሎ ራሱን ስም ጻፈ፣ የስድብ ስሙን ነውሩን በአደባባይ አውጥቶ። ስለዚህ እኛም ከዚህ ተምረን እንደው የክብር ስም ፍለጋ መላከ ገሌ በሉኝ መጋቤ ምንም ሳንመግብ መጋቤ ገሌ ምንም ተልእኮ ሳይኖረን መላከ ገሌ እየተባል በስም ከበር ከምንሆን በግብር መክበር ያስፈልጋል። ሐዋርያው ቅዱስ ማቴዎስ አባታችን ነው፣ መምህራችን ነው። ቀራጭነቱን እንጂ ሐዋርያነቱን አልገለጸም። ከዚያ ቀጥሎ የእልፍዮስ ልጅ ያዕቆብ ይላል። ያዕቆብ የሚለው ስም እንደ ላይኛው እንደ ወልደ ዘብዴዎስ ከሚለው ጋር እንደተረጎምነው አንድ አይነት ነው። ይህም የተለያዩ እንግዲህ እልፍዮስ እና ዘብዴዎስ የተጠቀሱበት ዋና ምክንያት ያዕቆብ ያዕቆብ የሚለው ስም እንዳያደናግር ማንኛው ያዕቆብ ነው እንዳይባል ሐዋርያት ጥርት ያለ መረጃ ስለሆነ የሚጽፉት ያኛውን ወልደ ዘብዴዎስ የዘብዴዎስ ልጅ ያዕቆብ ብሎ ይሄኛውን የእልፍዮስ ልጅ ያዕቆብ ብሎ ልጅን በአባቱ መጥራትን ያሳዩን ሐዋርያት ናቸው። መጽሐፍ ቅዱስ ነው ልጅን በአባቱ መጥራት። አሁን አንዳንድ ዛሬ ዘመን የመጡ የሴቶች መብት አቀንቃኞች ነን የሚሉ ፌሚኒስቶች ከጥግ ጥግ ያለፈ ኢትዮጵያ ላይ ያልነበረ ግን ሴቶች ተዋርደው ነበረ፣ ተንቀው ነበረ። የሚንቋቸው አሁን ያሉ ሰዎች ናቸው።
ሴቶች የተዋረዱ ዛሬ ነው፣ እንደ ዕቃ የሚሸጡ ዛሬ ነው እንጂ በጥንት ሴቶች ክብር ያላቸው፣ በኢትዮጵያ ክብር ያላቸው፣ እንደ ቤተክርስቲያንም በየትኛውም ዓለም አብረው ወንጌልን ያስፋፉ እነ ማርያም መግደላዊት፣ እነ ፌቤን፣ እነ አቂላና ጵርስቅላ የሚባሉ በርካታ ቅዱሳት አንስት ወንጌልን ያስፋፉ የተከበሩ ናቸው። በኢትዮጵያም ከዚያ በኋላ እንደዚያ ነው። አሁን ግን የአዲሱ የምዕራባውያን ከክርስትና የወጣው ፍልስፍና ከመጣ በኋላ እንደው ተጨቁነው ነበር፣ እንዲህ ነበር ለማለት ሰው እንዴት በአባቱ ስም ይጠራል ብለው የሚናገሩ ሰዎች አሉ። ይሄ በጣም አለማወቅ ነው፣ የድንቁርና ጥግ ነው። ሰው በአባቱ የሚጠራው በእናቱ የማይጠራው እናት አባት አይታወቅም ካልተጠራበት። 9 ወር የምታረግዝ እናት ናት፣ ልትካድም አትችልም። ወላጁ ማን እንደሆነች አትታወቅም ሊባል አይችልም። 9 ወር ታረግዘዋለች። ከዚያ በኋላ እንደገና ወልዳ እያጠባች ታሳድገዋለች። የተረጋገጠ ነው፣ የተረጋገጠ ነው። አባት ግን ከዚያ በኋላ በስሙ ተሰይሞ ሲጠራበት ነው የሚታወቀው። እና ከዚህ የተነሳ በአባት መጥራትን ያስተማሩን ቅዱሳት መጻሕፍት ናቸው። ይሄም ይህንን ምስጢራዊ ይዘት ይዞ ነው እንጂ ሌሎች ፌሚኒስቶች እንደሚሉት ሴቶችን በማግለል በሴቶች ስም እንዳይጠራ ተደርጎ አይደለም። በእናቱ ስም ተጠራ አልተጠራ እናቱማ 9 ወር አርግዛው ሰው እያወቃት 9 ወር አርግዛው ወልዳ 3 ዓመት ከዛም በላይ አጥብታ ያሳድገዋለች። ከዚህ የተነሳ ስሙ በአባቱ የሚደረገው ከዚህ ነው። ሐዋርያትም ይህንን አስተምረውናል። ያዕቆብን ወልደ ዘብዴዎስ፣ ይሄኛውን ያዕቆብ ደግሞ ወልደ እልፍዮስ፣ የእልፍዮስ ልጅ ብለው መጀመሪያም ላይ እንዳየነው ቅዱስ ማቴዎስም ወደፊት የምናየው ቅዱስ ሉቃስ ማን ማንን እንደወለደ በዝርዝር አሳይተዋል። እና ይሄ ወልደ ገሌ የገሌ ልጅ ማለት የመጣው ከዚያ ተነስቶ ነው እንጂ ሴቶችን ከመናቅ ከማቃለል አይደለም። ታዴዎስ የተባለው ልብዴዎስ ይላል። ይሄ የተለወጠ ስም ነው። የቀድሞ ስሙ ልብዴዎስ ነበረ። ልብዴዎስ ማለት ያው እንደ መረብ ነገር ልብስ እየታታ የሚኖር ነበረ። ምንጣፍ ዳውጃ እየሰራ የሚኖር ማለት ነበረ። የኋላ ስሙ ግን ታዴዎስ ዘር ወማዕረር ማለት ነው። ወንጌልን እንደ ዘር ማን ነው ኦሪትን እንደ ዘር ወንጌልን እንደ መከር እያደረገ የሚያስተምር ስለሆነ እንግዲህ ዘር በሐምሌ ወደ መሬት የሚፈሰው ነው። ኦሪትም ክርስቶስ ከሰማያ ሰማያት ይወርዳል፣ ከድንግል ማርያም ይወለዳል፣ ወንጌልን ያስተምራል፣ ሐዋርያትን ይመርጣል፣ ይሞታል፣ ይነሳል፣ ዓለምን ያድናል የሚል ትንቢት ትናገር ነበር። ይሄ ዘር ነው። ወንጌል ግን ወረደ፣ ተወለደ፣ ሞተ፣ ተነሳ፣ አረገ ስለምትል መከር ናት። ስለዚህ ቅዱስ ታዴዎስ እንዲህ እያደረገ ያስተምር ስለነበር ዘር ወማዕረር የሚለው ስም የተሰጠው ከዚህ የተነሳ ነው። በሌላም መንገድ ያው ዘር ወማዕረር ትንቢቱንም ከትንቢቱ ጠቅሶ በወንጌሉ የሚያስረዳ፣ በሰዎች ልቡና ትምህርትን ዘርቶ ትሩፋትን የሚሰበስብ፣ አስተምሮ መክሮ ዓይኑ እያየ ትሩፋት ሲሰሩ ሲያፈሩ እስከ ፍሬ ድረስ የሚያበቃ ተከታትሎ አስተምሮ አንዴ ነግሮ መሄድ አለ። ነገር ግን መላልሶ መላልሶ አስተምሮ ሳይለያቸው የነገራቸውን ሃይማኖት አምነው የነገራቸው ምግባር ተቀብለው ሰርተውት ፍሬ እስኪያፈሩበት ድረስ ጸንቶ የሚያስተምር ሐዋርያ ስለሆነ ዘር ወማዕረር የሚለው ከዚህ የተነሳ ነው። ወዲህም ደግሞ አባቶቻችን በምስጢር እንደሚነግሩን ዕለቱን ስንዴ ዘርቶ ለመስዋዕት አድርሷል። በአንድ ቀን ስንዴ ዘርቶ ለመስዋዕቱ አድርሷል። ታዴዎስና ቅዱስ ጴጥሮስ አልፈው ሲሄዱ አንድ ገበሬ ያገኙ። ምሳ አብላን ሲሉት የሚበላ አሁን እኔ ጋር የለም፣ ይዤው የመጣሁትን በልቼዋለሁ፣ ከቤት እንዳላመጣላችሁ በሮቹን ማን ያርስልኛል ሲላቸው፣ አይ ግድ የለም በሮቹን እኛ እንይዛቸዋለን፣ አንተ የሚበላ አምጣልን አሉት። ከዛ በኋላ እሱ ሂዶ እንዲያው እንግዶች መጥተው ብሎ ከባለቤቱ የሚበላ ነገር ይዞ እስኪመጣ ድረስ ታዴዎስ ቅዱስ ጴጥሮስ ሽማግሌ ስለሆነ ዘሩን እየዘራ ታዴዎስ እያረሰ በስንክሳርና በገድለ ሐዋርያት ተመዝግቦ እንደምናገኘው 30 ትልም፣ ይሄ በአንድ ቀን የሚያልቅ አልነበረም። በተአምራት ነው ሐዋርያት የሰሩት። ቀነተ ታዴዎስ ከመ ይህርስ ገራህተ ወጴጥሮስ ዘርአ 30 አትልምተ ይላል። ጴጥሮስ 30 ትልም ዘራለት፣ እሱ ደግሞ ወገቡን ታጥቆ ያርስ ጀመር። ቅዱስ ታዴዎስ በቆለ ሶቢሃ ወኮነ ሰዊተ፣ ያው በዛው ዕለት በቅሎ ወዲያውኑ ሸተ።
ወአንከሩ ሰብአ ሀገር እለ ርእዩ ዘንተ፣ ያን ያዩ የዛ ሀገር ሰው በጣም ተደነቁ። እንዲህ በሐምሌ እሸት የተገኘ ብለው ሰውየው ምሳውን ይዞ ሲመጣ መጀመሪያ የተዘራው ደርቆ፣ ቀጥሎ የተዘራው እሸት ሆኖ፣ መጨረሻ አካባቢ የተዘራው ወልዶ ተገኘ። ከዛ በኋላ እንዴት የእግዚአብሔር ሰዎች ከየት መጡ? እግዚአብሔር ነው እንዴ አማልክት ናቸው የተገለጹልኝ እያለ እየተደነቀ በሮቹን እንደ ሐምሌ እንደ ነሐሴ በሬ እየነዳ ሞፈር ቀንበር ተሸክሞ፣ እንደ ህዳር እንደ ታኅሳስ ደግሞ እሸት ይዞ ሲመጣ ያካባቢው እንዲህ ከየት ተገኘ? በሐምሌ እሸት ከየት ተገኘ? ኧረ እንዲህ እንዲህ ያሉ ሰዎች መጥተው እንዲህ ያለ ታምር ሰሩልኝ ብሎ ይህንን እስከ መስከር ደርሷልና ስለዚህ ቅዱስ ታዴዎስ እንዲህ ያለም ተአምር የሰራ ስለሆነ ዘር ወማዕረር የሚለው ስሙ የሚገባው ስም ነው። ከዛ በኋላ ቀነናዊው ስምዖን ወይም ቀናተኛው ስምዖን፣ ለጌታ የሚቀናው ስምዖን ወይም የቃና ሰው ስምዖን ተብሎ ይጠቀሳል። በሌላ አገላለጽ ናትናኤል እየተባለ የሚጠቀሰው ይሄ ሐዋርያ ነው። ስምዖን ማለት ያው ከላይ እንደተነጋገርነው እግዚአብሔር ሰማኝ ማለት ነው። ልክ ልጅ አጥተው አጥተው ሲያገኙ የሚያወጡት ስም ነው። ከዚያ በኋላ በ12ኛ ደረጃ የጠቀሰው ማን ነው? አሳልፎ የሰጠው የአስቆሮቱ ይሁዳ። አሁን ከቁጥር ቢያወጣው ከቁጥር ስላወጣኝ ነው ያስገደልኩት ይል ነበረ። ስለዚህ ጌታችን 12ቱን ሐዋርያት ሲጠራ የሚያደርገውን ግብሩን እያወቀ ሲደርስ ይጎዳበት እንጂ አሁን አለየውም ብሎ ከሐዋርያት መካከል አብሮ 12ኛ አድርጎ መርጦት ነበር። ነገር ግን ይህ ሰው ፍቅረ ነዋይ አገብሮት የዚህ ዓለም ፍቅር በጣም ጠንቶበት እንደ ወንድሞቹ እንደ ሌሎቹ ሐዋርያት ራሱን አሳልፎ ከመስጠት ይልቅ ጌታውን አሳልፎ ሰጠ። ለዛውም ለ30 ብር ለጥቂት ብር ራሱን አሳልፎ ሰጠ። ጌታችን ግን ከቁጥር አላጎደለውም እና እነዚህን ነው 12ቱን መርጦ ለክህነት የሾማቸው ከዚያ ሁሉ ሕዝብ መካከል። አሁን እንግዲህ አንዳንድ መናፍቃን እናንተ የንጉሥ ካህናት ናችሁ የሚል ጥቅስ ይዙና አይ ሁሉም ካህን ነው፣ ሴቱም ወንዱም ካህን ነው ይላሉ። እንዲህ ከሆነ ምን ነው ጌታችን ከዚያ ሁሉ 5 ገበያ የሚሆን ሕዝብ እያለለት 12 ሰዎችን መርጦ መሾም፣ ክህነት መስጠት፣ እፍ ብሎ መንፈስ ቅዱስን ማሳደር ምን አስፈለገው? ሁሉ ካህን ስላልሆነ ነው። እነዚህ ለመምህርነት፣ ለሐዋርያነት፣ ለአባትነት የተመረጡ 12ቱ የመጀመሪያዎቹ ከክርስቶስ ቀጥሎ የክርስቶስን ክህነት ገንዘብ አድርገው የክህነት ባለሟሎች፣ ፊት አውራሪዎች፣ የሰማዕትነቱም የሐዋርያነቱም የክህነቱም የመጀመሪያዎቹ መንገድ መሪዎች እነዚህ ናቸው። የወንጌል አሳላፊዎች ወንጌልን እንደ ምግብ እንደ ወይን እንደ ጠጅ ለሰው ሁሉ ያሳለፉ የወንጌል አሳላፊዎች እነዚህ ናቸውና ከላይ 12ቱን ጠራ ያላቸው እነዚህን ነው። የእነዚህን አባቶቻችን የአስቆሮቱ ይሁዳ ያው ተለይቷል፣ በቦታው ማትያስ ገብቶበታል። ስለዚህ የሐዋርያትን በረከት በእኛ ላይ ያሳድርብን። ለዛሬው በዚሁ ይቆየን። ለሚቀጥለው ከቁጥር 5 ጀምሮ ያለውን እንቀጥላለን። እስከዛው ድረስ መጽሐፍ ቅዱስ እያወጣን እያነበብን ስንከታተል መጽሐፍ ቅዱስ ይዘን ቢሆን በጎ ነው። መምህራን ለመጠየቅም ለመረዳትም መልካም ይሆናልና መጽሐፍ ቅዱስ እያነበባችሁ እንድትከታተሉ ለመጠቆም እፈልጋለሁ። ለዛሬው ይቆየን።